ጤና ይስጥልን ተመልካቾቻችን፣ ይህ ስለ ሀገር የተሰኘው ፕሮግራማችን ነው። እኔ በቃሉ አላምራው ነኝ። እንደምን ሰንብታችኋል ነው። ዛሬ ደግሞ በዚህ ስለ ሀገር ስለተሰኘው እንግዳችን አንድ እንግዳ ይዤላችሁ መጥቻለሁ። ብርጋዴር ጄኔራል ተፈራ ማሞ ይሰኛሉ። እንግዲህ ብርጋዴር ጄኔራል ተፈራ ማሞን ብዙዎቻችሁ ታውቋቸዋላችሁ። በተለይም ደግሞ በእስር ሕይወታቸው በነበረው የክስ ሂደትና አሁንም ደግሞ ከለውጡ በኋላ እንደገና ተለቀው ዳግም ሰኔ 15ን ክስተት በማድረግ በተከሰተው እስርም እንደዚሁ ብዙዎቻችሁ ታውቋቸዋላችሁ። ከዚህ በፊትም በነበራቸው የውትድርና ስራም የምታስታውሷቸው ይሆናል። ስለዚህ በኢትዮጵያ ፖለቲካ ውስጥ ስማቸው እና ተግባራቸው የገነነ ነው። ብርጋዴር እንኳን ደህና መጡልን። እንግዲህ ዳግም ከሁለተኛ እስር ነው የሚባለው ወጥተው ስለተገናኘን ደስ ይለኛል እና በሀገራችን አንዳንድ ጉዳዮች ላይ ብናወራ ብዬ ስላሰብኩ እስጋብዞትም ስላሉ ከልብ ነው የምናመሰግነው። የመጀመሪያ ማድረገው አሁን ያለውን የሀገራችን ሁኔታ እንዴት ነው የሚያዩት? ያው ካለውትም ልምድ ከዛ በተጨማሪ በእድሜም ካለውትም ብቃት አንጻር ኢትዮጵያ አሁን ያለችበት ሁኔታ እንዴት ያዩታል?
ጥሩ፣ እንግዲህ አሁን ያለው ሁኔታ ለማየት ምንድን ነው ለውጡ አጠቃላይ ባለፈው የኢትዮጵያ ሕዝብ ለውጡን ይዞ እንደመጣ፣ ለውጡን እውን እንዳደረገው የታየው ክስተት አላስፈላጊ ነገሮች ተከሰቱ። ከፍተኛ የሆነ የሕዝብ መፈናቀል፣ ሀብት ንብረታቸው የመጋየት፣ የእምነት ማዕከሎች ላይ የተወሰደ፣ ይህ እንግዲህ በኢትዮጵያ ታሪክ ቢያንስ የእምነት ማዕከሎች ላይ እንደዚህ አይነት እንትን ተፈጽሞ አያውቅም። ከዚህ የተነሳ ለውጡን እመራለሁ ያለው ኃይል ደግሞ ይህን ማስከበር አልቻለም። ይህን ማስከበር አልቻለም። የእምነት ማዕከሎች ላይ እንደዚህ አደጋ ሲፈጸም፣ ዘረፋዎች ሲፈጸሙ፣ የባንክ ዘረፋዎች፣ የተለያየ ነገሮች ሲፈጸሙ ለውጡን እመራለሁ ያለው ተቋም ወይም አሁን እያስተዳደረው ያለው ኃይል ተቋሞቹ ንቁ እንቅስቃሴ አድርገው ይህን ነገር ሊታደጉት አልቻሉም። ከዚህ የተነሳ ስጋት፣ ያለመረጋጋት እንዲፈጠር ሆኗል። ስጋቶች እንዲፈጠሩ፣ ህዝቦች ተረጋግተው የማይኖርበት ሁኔታ፣ ይህን አንዱ አገሪቱ ላይ የፈጠረው ክስተት ይሄ ነው። ስለዚህ ይሄ ለውጡን ተመርኩዞ የመጣውን ነገር ወደ ተሻለ ነገር ይዞ ከመሄድ አላስፈላጊ እዚህ በፊት በሀገሪቱ ተፈጽመው የማያውቁ ነገሮች እየተፈጸሙ ሲሄዱ ህብረተሰቡ ስጋት እንዲያድርበት፣ እንዳይረጋጋ፣ በለውጥ ላይ እምነት እንዳይኖረው ያደረገ ሁኔታ ነው የተፈጠረው ማለት ይቻላል። አሁን
ምናልባት ይህ ነገር ከለውጡ አመራሮች ጋር የሚያያዝ የአቅም ልዩነት ወይስ ሌላ ችግር አለ ብለው ያስባሉ? ከዚህ በፊትም እርስዎ በተናገሩት በሌላ ሚዲያ ላይ እንኩቶ አመራር ነው ያለው፣ የአቅም ማነስ አለ ብለው ነበረ። እንዴት ያዩታል?
አዎ፣ እንግዲህ ምንድን ነው እንኩቶ አመራር ወይም ለውጥ ነው አልመራም ስትል ተጨባጭ ያለውን ሁኔታ አይተህ ነው። ተጨባጭ ያለው ሁኔታ ህዝቡ፣ የኢትዮጵያ ህዝብ አሁን እየመራው የኢትዮጵያም ሆነ የብን የአማራ ክልል ህዝቦች ህዝቡን እያስተዳደረው ያለው እምነቶቹና ባህላዊ ህጉ ነው። አሁን ዝም ብለህ ስታየው እምነቱ ነው። እምነቶቹ እነዚህ ጥንታዊ የሆኑ እምነቶች ህዝቡ ተከባብሮ እንዲኖር፣ በህዝቡ መካከል የራሱን ማንነቱን ጠብቆ እንዲሄድ ይሄ አንድ ትልቅ እየመራው ያለው ይሄ ነው። ሁለተኛ ባህላዊ ህጉ ነው። ባህላዊ ህጉ ነው አንዱ አገሪቱን ህዝቡን እያስተዳደረ ያለው። ከዚህ የተነሳ አሁን እነዚህ እንደተጠበቁ ሆኖ እነዚህ ምንጊዜም ተፈላጊ ናቸው። አገሪቱን እነዚህ እንደመሰሶ የያዙ ህጎች ናቸው። ግን የህግ የበላይነት ደግሞ የበለጠ መሄድ ይገባው ነበር፣ መስራት ይገባው ነበር። የህግ የበላይነት ማረጋገጥ የሚችለው አመራሩ ነው። በቃ አሁን እየታዩ ያሉ ክፍተቶችን ማቆም ማስተካከል ያለበት በስልጣን ያለው አመራር ነው። ይሄ በተቋሞቹ አማካኝነት በሁሉም አይነት ተቋሞቹ ሌላ ስራ የላቸው። የመጀመሪያ ስራቸው የህዝቡን ሰላምና ደህንነት እውን ማድረግ ነው፣ ማረጋገጥ ነው። ስለዚህ ይሄ መሪው ይህን ማረጋገጥ አልቻለም ነው ትችቱ። ይሄ አመራሩ ይህን ማረጋገጥ አልቻለም፣ ግንባር ቀደም ሆኖ አልመራም። ከፊቱ ከህዝቡ ችግር ሲደርስበት መሪ የመጀመሪያ ስራው ከህዝብ ፊት ከፊት ረድፍ ነው መገኘት አለበት፣ ከጀርባ አይደለም ሆኖ እንደ ማንኛውም እንትን ወሬ ማዳመጥ ያለበት። ከዚህ የተነሳ ነው ማለፈውም ትስል ሌላ መነሻ የለም። ይሄ አመራር መሪ ሆኖ አላሳየም። ከፊት ረድፍ ሆኖ ህዝቦችን ጥቃት ሲደርስባቸው አልተከላከለም። እሱ እንደ ማንኛውም ሰው ነው ዜና እያዳመጠ ያለው። ይሄ ከታች ይጀምራል። የቀበሌ አመራር ሌላ ምንም ከቀበሌ ይጀምራል። ተመልከት፣ የቀበሌ አመራር ዋና ስራው የመጀመሪያ የቀበሌውን ህዝብ ሰላም ማረጋገጥ ነው። ስለዚህ ያሉት በስሩ ያሉትኝ የምንሻው፣ የፖሊሱ፣ የሁሉም መዋቅሮቹ የህዝቡን ሰላም ማረጋገጥ ነው። ሰላም ማረጋገጥ ምንድን ነው? ህይወት አላግባብ እንዳይጠፋ፣ በህግና በህግ ብቻ እንዲዳኝ፣ ንብረት ዘረፋ እንዳይፈጸም፣ ከአንዱ ወደ አንዱ ተቋሞች ከአንዱ ወደ አንዱ የሚደረግ ግንኙነት ሰላማዊ እንዲሆን ይህን የማድረግ ይሄ እንግዲህ ተመልከት፣ ቀበሌው ላይ ነው መቋጠር ያለበት። ቀበሌው ላይ ሲቋጠር የት ላይ ይሄዳል? ወረዳውም ይህን ነው ማድረግ ያለበት። ዞኑ፣ ክልልም ሌላ ስራ የለውም። እንደ መሪ የተሻለ ሰላም ሲኖር ኢንቨስተሮች እንደፈለጉ መንቀሳቀስ ይችላሉ። ዜጎች ከቦታ ወደ ቦታ ይንቀሳቀሳሉ። ይህን እየሰራ አይደለም። ይህ አመራር ይህን እየሰራ አይደለም። እንኩቶ ነው የማይረባ ነው ሲባል ሌላ መነሻ የለውም። በተጨባጭ ስራው ነው የምታየው።
ምናልባት ጀነራል፣ እነዚህ አሁን የምናውቃቸው አመራሮች ከነባሩ ኢህአዴግ system ውስጥ የነበሩ ናቸው እና ከመሰረቱ የአቅም ልዩነት ነው ያላቸው ወይንስ አሁን ለውጡን መሸከም ስላልቻሉ ነው?
እኔ ምንድን ነው አንዳንድ ጊዜ አቅም የሚባለው የሆነ ረቂቅ ነገር አይደለም። ወደ ስራ ቁርጠኛ ሆኖ ወደ ስራ መግባት ነው የሚጠይቀው። እዚህ ላይ ቁርጠኛ ሆኖ ወደ ስራ መስራት የሚገባህን ለመስራት ከአድርባይነት መውጣት ነው። አሁን እኮ ተጨባጭ እየተነገረውም ተቀምጦ ዝም የሚላለ። አሁን እኮ መሪ እኔ መሪ የማየው መሪው አለ፣ ተከታዩ አለ። ተከታዩ ኃይለኛ ግፊት አለው መሪው ወደ ትክክለኛ መስመር እንዲሄድ። ይሄ አመራር የተከታዩን ማዳመጥ አለበት። ይህ ማለት አለበት። መሪነት የጋራም ስራ ነው፣ ህብረት ነው። ከዚህ የተነሳ አሁን ያሉት መሪዎቹ ስታያቸው ምንድን ነው ከለውጥ አንጻር ስታያቸው እንዳለው በህዝብ ይሄ ለውጥ የመጣው መጀመሪያ በህዝብ ነው። ምንም እንትን የለውም። አሁን ሰው የተለያየ ነገር እንትን ሊል ይችላል። በቃ ይሄ ለውጥ ህዝቡ ችሎ ችሎ ከመጠን በላይ ሲሆንበት ፈንቅሎ የመጣ ነው። እነዚህ መሪዎች ደግሞ ለውጡ ጋር እንሄዳለን ብለዋል። ለውጡ ጋር የሚሄዱ ዋነኛው ለውጡን በተገቢው መምራት መቻል ነው። እውነተኛ እዚህ ላይ ነው እንግዲህ የምታየው እንጂ መሪዎቹማ እንዳለው በነበረው ስርዓት የነበሩ ናቸው። የነበረውን ስርዓት ሲያገለግሉ የነበረ እብን መጀመሪያዎቹ አካባቢ እኮ ለውጥ እንዳይመጣ እንቅፋት ሲፈጥሩ የነበረ ግን ተገደው ለውጡ ሲመጣ ደግሞ ልክ የህዝቡን ፍላጎት ማሟላትና እውን ማድረግ ይጠበቅባቸዋል።
ወደ አማራ ክልል ጉዳይ እንምጣና አሁን ያሉ መመሰቃቀሎች አሉ። የተፈናቀለ ህዝብ ነበረ በሰፊው ከተለያዩ አካባቢም ከራሱ ከአማራ ክልልም የተፈናቀለ ነበረ፣ ወደ ሌሎች ክልሎች ይሄዳለ። ከዚህ ሁኔታ ደግሞ የመሰረተ ልማት ችግር አለ፣ ድህነት ችግር አለ። አሁንም በቅርብ የተማሪዎቹ መታገት አለ እና ለዚህ ሁሉ ግን ዋና ምክንያት ብለው እንዲያው ብርጋዴር ጀነራል ተፈራ ማሞ ሊያስቀምጡት የሚችሉት ነገር ምንድን ነው?
እንግዲህ የአማራ አጠቃላይ የአማራ እንትን ስትለው አሁን ይሄ የአጭር ጊዜ ችግር አይደለም። አንዱ ምንድን ነው የሆነው? አጠቃላይ ለ27 ዓመት በዚህ ክልል ላይ ትልቅ ደባ ተፈጽሟል። የመጀመሪያው መሪዎች እውነተኛ መሪዎች ወደፊት እንዳይመጡ በንቃት ተሰርቶበታል። በንቃት ነው የተሰራበት። ይሄ በንቃት መሪዎች ለአካባቢው ሊመሩ የሚችሉ ግንባር ቀደም የሆኑ ሙስናን የተጸየፉ ከፊት ረድፍ የሚገኙ መሪዎች እንዳይመጡ አንዱ የተሰራው ደባ በዚህ ማህበረሰብ ነው። ከመጀመሪያ በሁሉም የአመራር ዘርፍ በሁሉም የተቋም በተዋጊው የተሰራ ወንጀል አለ። ወደፊት የተሻለ የነበሩ የትግል ልምድ ያላቸው ከፊት ረድፍ የሚገኙ እነዚህ ላይ የተፈጸመ ግፍ አለ። ተመሳሳይ መስተዳደሩ አካባቢ ላይም ማደግ የሚችሉ ልጆች እንዳይመጡ በንቃት ተደርጓል። ይሄ የህወሓት ደባ ነው። ህወሓቶች ይህም በንቃት ነው የሄዱበት። አማራ አካባቢ የተሻሉ መሪዎች እንዳይመጡ በደንብ ሰርተውበታል። ይሄ ብአዴን የሚባል ደግሞ አስፈጽሞታል። ብአዴን ይሄ ነው ሲያስፈጽም የነበረው። የተሻለ ግንባር ቀደም የተማሩ ተነሳሽነት ያላቸው መሪዎች እንዳይመጡ ክልሉን ገሎት ነው የሄደው። ይህን ነው ያደረገው። ከዚህ የተነሳ አሁን እየታየ ያለው የዛ ውጤት ነው። በቃ ለ27 ዓመት በንቃት የሰሩ ስራ መጨረሻ ላይ አሁን ይሄ ክፍተት ነው እንትን ያደረገው። ይሄ ክፍተት ነው ወደዚህ ደረጃ ያደረሰው። ስለዚህ በአንድ ጊዜ አይደለም መሪ የምታገኘው። መሪ በስራ ሂደት የሚገኝ ነው። በእያንዳንዱ ስራ ተፈትኖ ተፈትጎና ታሽቶ ነው መሪዎች ወደፊት የሚመጡት። እነዚህን እየቀጯቸው ወደፊት እንዳይመጡ እያደረጉት ሄደና መጨረሻ ላይ አሁን ወዳለው ሁኔታ ደረሰ። አሁን ደግሞ ናምራ ስትለው በዛ ደረጃ ልታገኘው አትችልም። ምክንያቱም መጀመሪያ ማደግ የሚገባቸው ወደፊት መምጣት የሚገባቸው እንዳይመጡ ተደርጎ ተሰብሯል እዚያ ላይ። ስለዚህ የአማራ ችግር ሲነሳ የአማራ ክልል አሁን ሰው እለት በሚታየው ሁኔታ ነው እየተናገረ ያለው፣ ግን እውነታው እዚህ አይደለም። እውነታው በንቃት የነበረው ስርዓት ይሄ ክልል ሁልጊዜ ሽባ ሆኖ እንዲሄድ፣ አሁን ለምሳሌ ይኸው ተመልከት፣ ክልሉ ላይ የመብራት እጥረት እንዳለ ይታወቃል። ይሄ መሆን የሚገባው የነበረ እኮ ሌላ አይደለም። የአማራ ክልል የሚገባውን ማግኘት አለበት እኮ ነው። የሚገባውን ነው ማግኘት ያለበት፣ ግን የሚገባውን ነው ያሳጡት። እነዚህ መሪዎች እውነተኛ መሪ ከሆነ ምን ይሰራል በዛን ጊዜ? ገና እኮ ገና ማነው ስሙ 85 1985 ላይ ስንገፋው የነበር ሀሳብ እኮ ነው። ተፈላጊ የሆነ እንቅስቃሴ እኩል የሆነ ነገር የለም። 90 ላይ የልማት ስርጭቱ ተገቢ አይደለም። የአማራ ክልል ከተሞች በላያቸው ላይ መብራት እየሄደ ግን የላቸውም የሚል እኮ ፊት ለፊት መጥቷል። የነበረው አመራር ያዳምጥ ነበር እኮ ይሄን።
ይከላከልም ነበር፣
ይከላከል ነበር፣ እንዳናነሳው እኮ ይከላከል ነበር። ስለዚህ አሁን የምታየው መሪ የት ነበረ? እዛን ጊዜ እኮ የነበረ ነው። አስታውሳለሁ 1990 ላይ እዚህ ባህር ዳር ላይ መብራቱ በጋይንትና ባሉ ከተማዎች እየሄደ ህዝቡ ግን አያገኝም፣ ምንም መብራት አያገኝም። ለምንድን ነው የማያገኘው የሚል ነገር አነሳ ነው። ተመልከት። አሁን በዛን ጊዜ እነዚህ አሁን ያሉት መሪዎች እኮ እዛ ነበሩ አብረው። በዚህ ነው የምታያቸው። ነገሩ ሆዶ ሆዶ አሁን መጨረሻ ላይ ጥያቄ አነሱ። ተመልከት፣ ገና መነሳት የሚገባው በዛን ጊዜ እኛ ያነሳ ነው፣ ሌላ አይደለም። ከሌላው ተቀንሶ ለአማራ ይሁን እኮ አይደለም። የአማራ ማህበረሰብ የሚገባውን ማግኘት አለበት። አሁን አብዛኛው በድቅድቅ ጨለማ ነው የሚኖረው። እነዚህ ከተሞች አካባቢ እዚህ የሚደረገው ነው እንደ እንትን የሚነገረው፣ በመሰረቱ የለውም። የንጹህ ውሃ መጠጥ ገጠሮቹ ትርጉም ባለው ሁኔታ የለም። መንገድ ተገቢ የጠጠር መንገድ እኮ የለም። ውሸት ነው ይሄ የሚጮሁት። ተመልከት፣ ይህን ነው ያደረጉት። ይሄ ተጠያቂው አሁን ያለው መሪ ነው። መጠየቅ ያለበት ይሄ አመራር ነው። በቴሌቪዥን መስኮት አሁን ብቅ ብሎ የሚናገረው የት ነበር ይሄ ሲሰራ፣ ይሄ ግፍ ሲፈጸም ምን ሚና ነበር? እንደውም የሚያነሱትን እርምጃ እንዲወሰድባቸው ያደርግ ነበር። No ተገቢ የልማት እንቅስቃሴ የለም። በአንድ ሀገር ህዝቦች አድሎ እየተፈጸመ ነው። ለምንድን ነው ይሄ የሚሆነው ሲባል አርፋችሁ ተቀመጡ እናንተ ያለፈው ስርዓት ወኪሎች እያለ ግንባር ቀደም ሆነው የሚገፉትን ሲያደርግ ነው የነበረው። ስለዚህ አሁን እዚህ ነው መሪ ስትል አሁን ባለው አይደለም። ተመልከት፣ የመጣው ይሄ ኃይል ነው ወደፊት ይሄ ኃይል ነው አድርባይ አለቅላቂ እዛ ተወትፎ ከርሞ አሁን ህዝቡ እንትን ሲል አብሮ ሊያነሳ ይፈልጋል። ለምን መጀመሪያ ግንባር ቀደም መሪ ሌላ ምን አዲስ ነገር አለው? አስቀድሞ መነሳት ያለበትን ማንሳት እኮ ነው። አስቀድሞ መነሳት ያለበትን የሚያነሳ መሪ አይደለም የነበረው። ይሄ ነው አጠቃላይ እንትኑ አሁን ክልሉ የሚታየው ነገር። ይሄ እኮ ሆዶ ሆዶ ችግር ምን ጊዜም ችግር የብዙ ነገር ድምር ውጤት ነው። ሆዶ ሆዶ ነው የሚፈነዳው። አሁን የሚታየው ችግር ገና መጀመሪያው ላይ በሀገሪቱ እኩል የሆነ ልማት ያለ resource እኩል share ይደረግ ሲባል አይ የለም ያሉ ገደሉትኝ። ውጤቱ አሁን ታየ። ስለዚህ የዚህ የማን ነው የብአዴን የሚባለው አመራር አሁን የአማራ ክልል ውድቀት፣ የአማራ ክልል አሁን ስራ አጥ መሆን ይሄ ነው። ምክንያቱም አሁን ኢንቨስተሮች በብዛት መጡ፣ ግን ምንም መስራት አልቻሉም በመብራት እጥረት።
በቃ ይህ አሁን ገና ለዓመታቶች ይቀጥላል። ለዚህ ተጠያቂው ብአዴን የሚባለው አመራር ነው።
እንደው ጀነራል አሁን ሲነግሩኝ አሁን እነዚህ ችግሮች አሁን ባለው አመራር አይፈቱም ብለው የሚያስባሉ? ምናልባት የመፍታት እድላቸው ጠባብ ነው ብለው ያምናሉ?
ምንም ሊፈታ አይችልም። ምክንያቱም እንትኑ ውስብስብ ነው። ተመልከት፣ ችግሩ ስር የነካ ነው። ተመልከት፣ አሁን በክልሉ ከፍተኛ የሆነ ወጣት ስራ አጥ ነው። በቃ ስራ አጥ ነው እንዳለ። ባለሀብቶች መስራት ጥሩ ጅምር አለ፣ እየገቡ ነው። ግን እነሱ እንዳይሰሩ የሚያደርግ አንቆ የያዛቸው ደግሞ አለ። አሁን ይህ የሚፈታላቸው መቼ ነው የሚፈታው? ተመልከት፣ ምን ያህል ጊዜ እንደሚጨርሰው ተመልከተው። ይህ አመራር አሁንስ እውነት ይህን ክልሉ ማግኘት የሚገባውን ነገር እያስፈጸመ ነው ወይ ነው እንግዲህ። አሁን መሪውን ስታይ እኮ ሌላ ነገር የለውም፣ በተጨባጭ ነው። ምን እየሰራ ነው? በተጨባጭ የህዝቡን ችግር እየፈታው ነው ወይ? ወይስ ተስፋ በተስፋ ነው እንትን እያለ ያለው? ተስፋ እየሰጠ እኮ ነው እየኖር ለምዷል እኮ እንደዚህ አይነት ነገር። አሁን እኮ ይሄ የኢህአዴግን ባህል ነው። ምንድን ነው የሚያደርጉት? በተስፋ ነው ህዝቡን እያታለሉት የሚኖሩት። የሚሰሩት ቦታ ላይ ይሰራሉ፣ ሌላውን ግን እዛው ላይ እያደበዘዙት ይሄዳሉ። ስለዚህ ይሄ መሪ እንግዲህ በተጨባጭ መታየት መለካት ካለበት ተጨባጭ አሁን የክልሉን ችግር እየፈታ ነው ወይ? የክልሉ ወጣት ስራ አጥ ሆኖ አብዛኛው የሚኖርበት ምንድን ነው እየሰራ ያለው? በሚታይ በሚጨበጥ ሰርቷን አልሰራም? ከዚህ ነው የምታየው። ይህን ካልሰራ የእሱ ንግግር እዚያው ተናግሮት ይቅር፣ ምንም የሚፈይደው ነገር የለም። ስለዚህ መሪዎች ሲታዩ ሌላ መነሻ የለም። የህዝቡን የልብ ትርታ እያዳመጡ በዋናው ችግር ላይ የመረባረብ፣ ዋናውን ነገር ሲፈቱት ሌሎችን ሊጨምሩት በሚችሉት በዚህ ነው እንግዲህ ማየት የሚቻለው።
አመራሮቹ ምናልባት በለውጡ ሰዓት ይቅርታ ጠይቀው ነበር። አንዳንዶች እንዲያውም ተላላኪ ነበርን፣ ከዚህ በኋላ የአማራ ሕዝብ ነው የሚልከን የማለትም ንግግር ነበር እና ብዙዎቹንም ግራ ያጋባ ማለት ነው። እንደው በትክክል ግን አሁን እነዚህ አመራሮች ምን ቢያደርጉ ነው ይህ ችግር ሊፈታ የሚችለው? አንዳንድ ነባር ፖለቲከኛና አመራር ምን ይጠቁማሉ?
እኔ ምንድን ነው ይቅርታ መጠየቃቸው ተገቢ ነው፣ እውነታቸውም ነው። አሁን መሪዎቹ እንዳልኸው ነፃ የወጣ ነው እኛም ነን፣ የህዝቡ ትግል እኛንም ነፃ አውጥቶናል ማለታቸው እውነት ነው፣ ተገቢ ነው። ምክንያቱም ዝሮ ዝሮ የነበረው እንትን ቀይዶ ይዟቸዋል፣ እንዳይሰሩ አድርጓቸዋል በነበረው ሁኔታ። ይሄ እኮ አሁን የሚታየው ነገር የእነሱም ውጤት ነው የሚታየው ችግር። እንግዲህ ከዚህ መነሻ ተነስተው እውነተኛ አይ ይቅርታ የሚለው የሚታየው ከይቅርታው ተነስቶ ተጨባጭ ስራው ነው። በተጨባጭ ከዚያ ተነስተው አቅማቸው በፈቀደ እየሰሩ ነው ወይ፣ ወደዚህ ስራ ገብተዋል ወይስ ከይቅርታ ያለፈ ነገር አይደለም የሚል ይሄ ነው እንግዲህ የምታየው። ዝሮ ዝሮ ግን አንድ አይ ተሳስተናል አልሰራንም ሲል እሺ ህዝቡ ተቀብሏቸዋል እኮ፣ ህዝቡ እኮ ድጋፍ ሲሰጣቸው ስህተታቸውን አይተዋል፣ ይቅርታ ብለዋል ብሎ ነው የተቀበላቸው። እንግዲህ ከዚህ ተነስተው ወደ ተጨባጭ ስራው ደግሞ ሲታይ እውነተኛ ይቅርታ ማለታቸው ውጤቱ የሚታየው በስራቸው ነው። እዚህ ላይ እስካሁን ትርጉም ያለው ነገር እየሄዱ አይደለም። ትርጉም ያለው ነገር እየሰሩ አይደለም። ይሄ ነው እንትኑ።